ሰላም ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች፣ እንዴት ናችሁልኝ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለጸጉራችን በጣም ጠቃሚ የሆነ የጸጉር ቅባት ነው ይዤላችሁ የመጣሁት። የፓፓያ ቅባት በቀላሉ ቤታችን ውስጥ አዘጋጅተን ከብዙ አይነት የጸጉር ችግሮች ማከም ወይም ማዳን የምንችልበት፣ ጸጉራችንን ማከም ማዳን የምንችልበትን በጣም ቆንጆ የሆነ ለጸጉራችን ባለ ብዙ ጥቅም ያለው የጸጉር ቅባት ነው። በዚህ ፍራፍሬ ውስጥ folic acid እና antioxidant መኖር፣ የደም ኦክሲጅን ንጥረ ነገር ወደ ጸጉር ከረጢቶች ወይም የጸጉር ቅላችን ውስጥ እንዲዘዋወሩና ጤናማ ጸጉር እንዲኖረን የሚያደርግ በጣም ጠቃሚ የሆነ ንጥረ ነገር ነው። እንዲሁም የራስ ቆዳን ከብዙ ኢንፌክሽኖች ለመከላከል የሚረዳ ጠቃሚ ፍራፍሬ ነው። ለምሳሌ ፎሮፎርን የማከም ኃይል አለው። የፎሮፎር ቀዳሚ መንስኤ የራስ ቆዳ ላይ የሚከሰት የፈንገስ በሽታ ሲሆን ፓፓያ በጸረ ፈንገስ ባህሪው ይታወቃል። ይህም የፎሮፎር ማሳከክ እንደነዚህ ያሉትን ተያይዘው የሚመጡትን ችግሮችን ለማስወገድ ይረዳል ማለት ነው። እንግዲህ ፓፓያ የጸጉር ጫፍ መሰባበር፣ መሰነጣጠቅ ወይም መንታ እንደመሆን እየሆነ ለሚያስቸግር ለሚበጣጠስ ጸጉር፣ የጸጉር መሳሳትን የመሳሰሉትን የጸጉር ችግሮችን ማከም የሚችሉ ኢንዛይሞች አሉት ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ጠቃሚ ስለሆነ እስከ መጨረሻው ተከታተሉኝ። Like፣ share፣ subscribe ማድረግ አትርሱ። ወደ አዘገጃጀቱ እንሂድ። እሺ፣ ወደ ቪዲዮአችን ስንሄድ በመጀመሪያ የሚያስፈልገን ፓፓያ ነው። ይህን ፓፓያ በቀደም ላላያችሁ የፓፓያ ቅባት እንዲሁም ደግሞ የፓፓያ ሳሙና ለቆዳችን ሰርቼ ነበር። ያላያችሁ ገብታችሁ እዩ። ይሄ ደግሞ ከሱ የተረፈ ነው ማለት ነው። እንግዲህ እንደምታዩት በዚህ መልኩ እንቆራርጠዋለን። ከዛ በኋላ እንግዲህ ከነፍሬው ነው የምንጠቀመው። ፓፓያችንን በዚህ መልኩ እንቆራርጥ እንሰነጣጥቀውና ከዛን ለመፍጨት በሚያመቸን መልኩ እንቆራርጠዋለን ማለት ነው። ግን መጀመሪያ ላይ ሰንጠቅ ሰንጠቅ ካደረጋችሁ በኋላ ከጀርባው ልጣጩን በስሱ ልጣችሁ ማውጣት ይኖርባችኋል። እንግዲህ እንደምታዩት በዚህ መልኩ ሁሉንም እንከትፈዋለን። ፍሬው ግን ዋነኛው ለጸጉር ጠቃሚ ነገር ስለሆነ ፍሬውን በፍጹም መጣል የለባችሁም። በቀደም ለቆዳ ቅባት ስሰራ ለፊታችን ማለት ነው፣ ቅባቱን ስሰራ ሳሙናውን ስሰራ ፍሬውን ለይቼ አውጥቼ ነበረ ለጸጉር ቅባት እሰራለሁ ብዬ ማለት ነው። እሱን አሁን ያስቀመጥኩትን እሱን እዚህ ጋር ጨምሬበታለሁ አንድ ላይ ማለት ነው። እና ሁሉንም አንድ ላይ ነው ከነ ፍሬው ከነ ፓፓያው አንድ ላይ የምንጠቀመው ማለት ነው፣ ቅባት ለጸጉራችን ሲሆን። ይሄው እና እዚህ ጋር የምታዩት ፍሬ በቀደም ቅባቱንና ሳሙናውን ለፊት ስሰራ ለይቼ ያስቀመጥኩት ነው። አሁን እዚህ ላይ ጨምሬያለሁ። ከዛን የመፍጫ ማሽን ውስጥ እንጨምራለን። እንደምታዩት ይሄን ይመስላል። ግማሹን ፓፓያ ሙሉ ነው የተጠቀምኩት። እዚህ ጋር ደግሞ የካሮት oil ነው። የካሮት oil ያስፈልገናል ማለት ነው። እናንተ በሚስማማችሁ ወይም በምትወዱት ቅባት ማዘጋጀት ትችላላችሁ። እኔ ግን ዛሬ የማዘጋጀው በካሮት ቅባት ነው። ከዛ በኋላ አንድ ላይ በደንብ አድርገን እንፈጫለን። በደንብ ድቅቅ እስኪል ድረስ ፍሬውም ፓፓያውም አንድ ላይ በደንብ እስኪፈጭና እስኪደቅልን ድረስ ማለት ነው። እንግዲህ እንደምታዩት እንደዚህ በደንብ መፈጨቱን እርግጠኛ ከሆናችሁ በኋላ በመጥበሻም ሊሆን ይችላል፣ በእንደዚህ አይነት ድስት ሊሆን ይችላል፣ በንጹህ እቃ ላይ ማዘጋጀት ትችላላችሁ። እዛ ላይ እንገለብጣለን።
ከዛን እንግዲህ ለስለስ ባለ እሳት ላይ፣ በጣም ለስለስ ባለ እሳት ላይ ለ2 ሰዓት ያህል እናቆያለን ጥቅሙን እስክታገኙ ድረስ። ያሁን እዚህ ጋር ፓፓያ ሞልቶ የምታዩት በኋላ ላይ ይሁላ እንደምታዩት ሙሽሽ እያለ ወደ ውስጥ እየገባ ነው የሚሄደው ፓፓያው ማለት ነው። ጥቅሙን እንዳለ ወደ ቅባቱ እያወጣ ሲሄድ እንደዛ ነው የሚሆነው፣ ጠፈፍ እንደማለት ይሆናል ማለት ነው። እና እሱን ጥቅም እስከምናገኝ ድረስ እንግዲህ እንደምታዩት እንደዚህ ጠፈፍ እያለ እየሄደ ነው። እሳታችሁን በቀንሳችሁ በጣም ለስለስ ባለ እሳት ላይ ለ2 ሰዓት ታቆያላችሁ። እንደምታዩት ቅባቱ color ኡን የፓፓዮን ቅባት color ይዟል ማለት ነው። እንደዚህ እንዲሆን ነው የምንጠብቀው። አሁንም ትንሽ እሳት ላይ እናቆያለን። 2 ሰዓት መቆየት ስላለበት ማለት ነው። እንግዲህ ቅባታችን እንደምታዩት እንደዚህ ሆኖ ወጥቶልናል። ከዛን ትንሽ ቀዝቀዝ እንዲል እናደርጋለን ከእሳት ላይ አውርደን ማለት ነው። ከዛ በኋላ እዚህ ጋር እናጠለዋለን። እዚህ ጋር በጨርቅ እያጠለልኩኝ ነው። በማጥለያ በወንፊት የምትጠቀሙ ከሆነ ሊያልፍ ስለሚችል እንደዚህ በጨርቅ ነገር ወይም በነጠላ ነገር፣ የማትፈልጉት አሮጌ ነጠላም ካለ ወይ ደግሞ የማትጠቀሙት tight ነገር ካለ በሱ ማጥለል ትችላላችሁ፣ በሚያመቻችሁ ማለት ነው። ዋናው ነገር በደንብ አጥላችሁ መውጣታችሁ ነው። እንግዲህ እንደምታዩት color ኡ ይሄን ይመስላል። በጣም ያምራል color ኡ። ትክክለኛ የፓፓያውን color ነው የያዘው። መጀመሪያ ላይ ስቆራርጥ አይታችሁታል። ራሱን የሱን color ነው የያዘው እንደምታዩት። አሁን ትክክለኛውን የፓፓያውን ቅባት አግኝተናል ማለት ነው። ፓፓያውን ውስጠኛውን ክፍል ከነፍሬው አንድ ላይ ያዘጋጀ ነው። አሁን እዚህ ጋር እቃ ውስጥ በሚመቻችሁ ወይም ደግሞ ለመቀባት በሚያመቻችሁ እቃ ላይ፣ ጠርሙስ ነገር ላይ መጨመር ይኖርብናል። በነገራችን ላይ ሁሌ እንደምነግራችሁ ቅባት ነገሮችን፣ ቤት ውስጥ ክሬም ነገሮችን ስታዘጋጁ እንደዚህ ብልቃጥ ነገር ቢሆን ይመከራል። ቶሎ አይበላሽም። ለረጅም ጊዜ ጠረኑንም ሆነ ምኑንም ሳይቀይር፣ color ኡን ሳይቀይር እንደዚሁ ጥራቱን ጠብቆ ይቆይልናል ማለት ነው። እንግዲህ እንደምታዩት ቅባታችን ይህን ይመስላል። አሁን ደግሞ እየተቀባው አሳያችኋለሁ። ፓፓያ የተጎዳ ጸጉርን ይመግባል እና ያስተካክላል። እንግዲህ በፊትም እንደነገርኳችሁ ፓፓዬ በውስጡ በጣም ብዙ ኢንዛይሞች ወይም ብዙ ንጥረ ነገሮች አሉት። ከነዛም ውስጥ ቪታሚን ኤ እና ቪታሚን ሲ ንጥረ ነገሮች አሉት። እነዚህም ጸጉራችን ለስላሳና ወዛማ እንዲሆን፣ ጸጉራችን ጠንካራ እንዲሆን፣ በቀላሉ እንዳይጎዳ የሚያደርግ ጠቃሚ የሆኑ ነገሮች ናቸው። የጸጉራችን ዘለላ እስከ ጫፉ ድረስ ልስልስ ያለና ጠንካራ የሚያምር ዘለላ ያለው ጸጉር እንዲኖረን ያደርጋል። እንዲሁም እድገቱ እንዲፈጥን ያደርጋል። የደም ዝውውራችንን ያፈጥናል። ከበፊቱ የበለጠ ጸጉራችን እድገቱ እንዲጨምር የሚረዳ በጣም ጠቃሚ የሆነ ፍራፍሬ ነው ማለት ነው። እንግዲህ ፓፓያ የኮላጅን ምርትን በማነቃቃትና መካከለኛውን የጸጉር ሽፋን በማጠናከር የተጎዳውን ጸጉር በማስተካከል ትርኢቶችን ጠንካራና ጤናማ ማድረግ ይችላል ማለት ነው። እንግዲህ ጓደኞቼ፣ ይህን ቅባት በቀላሉ በቤታችሁ ውስጥ አዘጋጅታችሁ ጸጉራችሁን ከታጠባችሁ በኋላ ሁሌም ማለት ነው ጸጉራችሁን ታጥባችሁ ስትነሱ ተጠቀሙት። እንዲሁም ደግሞ ጸጉራችሁን ሹሩባም ተሰርታችሁም ሊሆን ይችላል። በሳምንት የምትታጠቡ ከሆነ ደግሞ ጸጉራችሁን ሁሌም በየ3 ቀኑ ቅባቱን እየቀባችሁ፣ ፊት ለፊቱም ሊሆን ይችላል፣ ሙሉ እስከ ጫፉ ድረስ ጸጉራችሁን እየቀባችሁ ማሳጅ አድርጉት። ያም ደግሞ ምንድን ነው፣ በየ3 ቀኑ ብትጠቀሙ ቶሎ ለውጥ እንድታገኙና ጸጉራችሁም ወዲያው treat እንዲሆን እንዲደረግ ወይም ቶሎ ከችግሩ እንዲወጣ ይረዳችኋል። ጸጉራችሁ ጤናማና ጠንካራ የሆነ፣ እንዲሁም ጸጉራችሁ ስር ወይም ካናታችሁ ስር ፎሮፎር የሚኖር ከሆነ ፎሮፎርን የማስወገድ ኃይል አለው ማለት ነው። እንዲሁም የማሳከክ ችግር ካለባችሁ ለዛ ለዛም ይረዳችኋል። እንዲሁም ጸጉራችሁ የሳሳ፣ እየተበጣጠሰ ላስቸገራችሁ፣ አላድግም ላለ ጸጉር፣ እንዲሁም ጸጉራችሁ ደግሞ ጫፍጫፉ ክርችች የሚል ወይም ግርድድ እንደማለት የሚል ወይም ጸጉራችሁ መንታ ለሚሆንባችሁ፣ ጸጉራችሁ ጫፍ ጫፉ የሚሰነጣጠቅባችሁ ከሆነ፣ መንታ እየሆነ ላስቸገራችሁ ይህ ቅባት በጣም ይጠቅማችኋል። እርግጠኛ ነኝ። በቤታችሁ ውስጥ አዘጋጅታችሁ ተጠቀሙት። ትልቅ ለውጥ እንደምታዩበት በአንድ ሳምንት ለውጥ ታገኙበታላችሁ።
ስትቀቡ ፊት ለፊታችሁ ላይ baby hair ላይ መጠቀም አትርሱ፣ ቶሎ እንዲያድግላችሁ።
በጣም ጠቃሚ የሆነ ቪዲዮ ነው። እናንተም እንግዲህ በቤታችሁ ውስጥ አዘጋጅታችሁ ተጠቅማችሁ ለውጥ አይታችሁበት comment እንደምታደርጉልኝ ተስፋ አድርጋለሁ። እሺ ጓደኞቼ፣ የዛሬ ጠቃሚ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ከዚህ በፊትም ደግሞ ከዚህ ቪዲዮ በታች አለ የፓፓያ ቅባት ለቆዳ እንዲሁም ደግሞ የፓፓያ ሳሙና ለቆዳ ሰርቼ ነበረ። ያላያችሁ ገብታችሁ እዩ። በጣም ትጠቀሙበታላችሁ። በጣም ባለ ብዙ ጥቅም ነው ፓፓያ። እሺ ጓደኞቼ፣ እንዲሁም እንግዲህ እንደምላችሁ subscribe ያላደረጋችሁ subscribe አድርጉኝ። እንዲሁም ሀሳብ አስተያየት ካላችሁ ወይም እንድሰራላችሁ የምትፈልጉት ነገር ካለ በ comment መስጫ ስር ላይ አስቀምጡልኝ። ስለምታበረታቱኝና የበለጠ እንድሰራ ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። በቀጣይ በጠቃሚ ቪዲዮ እስክንገናኝ ሰላም ሆኑልኝ። Bye bye።